በእግዚአብሔር እቅፍ ውስጥ ስትኖሩ የሆነ ችግር አያጋጥማችሁም አይባልም። ችግር ያጋጥመናል። ግን ችግር ሲያጋጥመን ግን እግዚአብሔር በአንድም በሌላ ምክንያት ይፈቅዳል ችግሮችን። በህይወታችሁ ውስጥ የሆነ ችግሮች እንዲከሰቱ ሊፈቅድ ይችላል። Okay፣ እኛ ያለንበት እምነት የጥንቁልና እምነት አይደለም። የሆነች ችግር ሲፈጠር አይ ችግር አይምታኝ በሉና አንጣ እያሉ የሆነ ሰይጣናዊ አሰራር በሚመስል መልኩ ምንም ዝም ብለን እንደዚህ በጣም የሆነ comfort zone ውስጥ ሆነን ብቻ እንኑር አንልም። ይሄ ሲጀምር ይሄ ህይወታችን የመከራ ህይወት ነው። Okay፣ ልክ ቅዱስ ጴጥሮስ እንደሚናገረው በመልእክቱ፣ በመጀመሪያ መልእክቱ ምዕራፍ 4 ላይ ክርስቶስ በስጋ መከራን እኮ ተቀብሏል፣ እናንተም ደግሞ በስጋ መከራን ተቀበሉ ይላል። Literally ቃል በቃል በስጋ መከራን የሚቀበል ከኃጢአት ይርቃል። እና መከራ የሆነ ሲደርስብን በእግዚአብሔር እቅፍ ያላችሁ ክርስቲያን ወንድሞቼ ሁላችንም ችግር ሲደርስብን ወዲያውኑ ከእግዚአብሔር እቅፍ ወጥተን ዓለም ጋር ሄደን የሆነ እርካታን መፈለግ የለብንም። Okay፣ ለጥቂት ጊዜ መፈተን ለእኛ ምንም ምንም አይደለም። በፈተና ውስጥ ግን በትዕግስት የሚኖር እርሱ የተባረከ ነው ነው አይደል ያዕቆብ እንደሚናገረው። እና እኛም የኔ ተወዳጆች ከእግዚአብሔር እቅፍ ወጥተን የሆነች መከራ ስትደርስብን ከሌላ ቦታ ደስታን ፍለጋ የምንሄድ ከሆነ፣ ወደ ዓለም፣ ወደ ሌላ ቤተ እምነት ሊሆን ይችላል። ወደ የትም ይሁን የሆነ መከራ ሲደርስብህ፣ የሆነ ጭንቀት ሲመጣብህ፣ የሆነ ነገር በ life ውስጥ ሲከሰት፣ በቁስል ስትመታ፣ በሆነ ህመም ስትመታ ከእግዚአብሔር እቅፍ ወጥተህ ጠንቋይ ቤት የምትሄድ ከሆነ፣ በዓለም ውስጥ የምትንከራተት ከሆነ፣ ወደ ዓለም የሆነ ነገርን ፍለጋ የምትሄድ ከሆነ ህይወትህ መራር ነው የሚሆነው። መራራ በሉኝ አለች ኑኃሚን። እና የምርም ህይወታችንም ልክ እንደዛ ነው የሚሆነው። እና በሚኖረን በየትኛውም ችግር ውስጥ፣ በየትኛውም መከራ ውስጥ ሁሉ ግን በእግዚአብሔር ልንታመን ይገባል ነው። እሺ፣ ሁሌም ቢሆን መጽናታችን በእግዚአብሔር ነው። ካወጣን ከመከራ የሚያወጣን እግዚአብሔር ነው። ከእግዚአብሔር ውጪ ነፃ አውጪ አንፈልግም። ከእግዚአብሔር ውጪ ነፃ የሚያወጣ ነው አያስፈልገንም ራሱ። ምክንያቱም እውነተኛ ነፃ መውጣት ከእግዚአብሔር ውጭ የለም። ጊዜያዊ የሆነ ደስታ ሊኖረን ይችላል። አዎ፣ ጊዜያዊ በሆነ መልኩ ነፃ ይወጣል ምናምን ሊመስለን፣ of course እንደዛ ሊመስለን ይችላል። ግን እውነተኛ የሆነ ነገርን የምናገኘው ከእግዚአብሔር ስለሆነ ሁሌም በእግዚአብሔር መጣበቅ ለእኛስ የሚበጅ ነው። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ስለሆነ እርሱን በእምነት መቀበል ብቻ ነው የሚያዋጣን። ይህንን ነገር አስቀድመው አስተውለዋልና ሐዋርያቱ ይኸው ስጋዬ ብሉ ሲል ሐዋርያቱ አስቀድሞ በቃል ስለተማሩትም ስጋዬ ደሜ እያለ አስተምሯቸዋልና አሚን ብሎ ተቀበሉ። ወይስ ስጋዬ ደሜ ብሎ ሲሰጣቸው ከዚህ ቀደም በቃል ያስተማራቸውን ስለ ስጋው ደሙ ያስተማራቸውን የሚረሱት ይመስላችኋል? በፍጹም አይደለም፣ አይረሱትም። ስለዛ እነሆ ስጋዬ አለ፣ አሜን ብሎ ተቀበሉ። እነሆ ደሜ፣ አሜን ብሎ ተቀበሉ።
ክርስቲያኖች ሁላችሁም ይህንን ቪዲዮ 10 10 ጊዜ copy link እያደረጋችሁ አዳምጡት። ወደ ቪዲዮ።
አማኞች እኮ የማርያምም ሆነ የመላእክቶች ጥላቻ የለብንም። እኛ የምንለው መጽሐፍ ቅዱሳችን ካስቀመጠልንና ከጻፈልን ቦታ አናሳልፋቸውም ነው። በመጽሐፍ ቅዱስ ውስጥ በየትኛውም ቦታ ላይ ኢየሱስ ክርስቶስ ሲገለጽ የእግዚአብሔር ልጅ ተብሎ ነው እንጂ የማርያም ልጅ ተብሎ የተጻፈበትን አላነበብንም። ማርያም የእግዚአብሔርን አጀንዳ ለማስፈጸም በራሱ በእግዚአብሔር የተመረጠች የእግዚአብሔር አገልጋይ ነች እንጂ ኢየሱስ ከኔ ይወለዳል ብላ ራሷን ያዘጋጀች ሴት አልነበረችም። ይህንን ለማረጋገጥ
አዎ፣ በግልጽ የማርያም ጥላቻ አለባችሁ እና የማርያም ጥላቻ ባይኖርባችሁ መጽሐፍ ቅዱስ ላይ ቃል በቃል የማርያም ልጅ ተብሎ አልተጻፈም የሚለውን ሐሳብ መናገር ለምን አስፈለጋችሁ? የእግዚአብሔር ልጅ ነው ተብሎ የተጻፈው of course የእግዚአብሔር ልጅ ተብሎ ተጽፏል። ግን መጽሐፍ ቅዱስ ላይ ቃል በቃል የአብ ልጅ ተብሎ ተጽፏል እንዴ? ክርስቶስ የእግዚአብሔር ልጅ የሚለውን ይዘን ነው ምን ምንለው የእግዚአብሔር አብ ልጅ ብለን understand የምናደርገው የእግዚአብሔር ልጅ የሚለውን የእግዚአብሔር አብ ልጅ ብለን ነው እንጂ በቀጥታ የእግዚአብሔር አብ ወይም ደግሞ የአብ ልጅ ተብሎ ክርስቶስ mention ተደርጓል እጅሽ ላይ ከያዝሽው መጽሐፍ ቅዱስ ላይ አልተደረገም። የማርያም ልጅ የሚል ቃል በቃል ባይኖርም ግን የሰው ልጅ ተብሎ በርካታ ቦታዎች ላይ ተጽፏል። ማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ሰዎች የሰው ልጅ ማን ይሉታል ብሎ በሚጠይቅ ሰዓት ላይ ክርስቶስ አንተ የሕያው የእግዚአብሔር ልጅ ነህ ተብሎ ተመልሷል። የሰውም ልጅ የእግዚአብሔርም ልጅ ተብሏል። የእግዚአብሔር ልጅ ሲባል የእግዚአብሔር አብ ልጅ፣ የሰው ልጅ ሲባል ደግሞ የማርያም ልጅ። ታዲያ ማርያምን ባትጠምዷትና ባትጠሏት ኖሮ እንደዚህ አይነት ግልጽ ጥቅስ እያለ ወደዚህ ማንሸዋወር አስፈላጊ አይደለም። እንደገናም ደግሞ በዚህ በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ላይ የሰው ልጅ በደመና ይመጣል ተብሎ ተነግሯል። የሰው ልጅ የተባለው እኮ የማርያም ልጅ ኢየሱስ ክርስቶስ ነው። ዛሬም እኮ ክርስቶስ በለበሰው ወይም በተዋሃደው ስጋ ነው ያለው። ታዲያ ያ ክርስቶስ ከስጋው ጋር እስካለ ድረስ ድንግል ማርያም የኢየሱስ እናት መሆኗን እኮ አታቆምም። ሰው ይሄ በግልጽ የማርያም ጥላቻን የሚያሳይ ነው። ለዚህ እኮ ነው ተማሩ፣ አንብቡ ስንላችሁ እምቢ እያላችሁ በቀጥታ ለድንግል ማርያም ካላችሁ ጥላቻ አንጻር በቀጥታ ሄዳችሁ ከክርስቶስ ጋር ትቃወማላችሁ።
ክርስቶስ በስጋ አልመጣም ነው እያልሽ ያለሽው። የማርያም ልጅ የሚል የለም ካልሽ ክርስቶስ በስጋ አልመጣም። ስለዚህ እናንተ የማርያም ብቻ አይደለም የኢየሱስም ተቃዋሚዎች ናችሁ። ነገር ግን ለእንደናንተ አይነት ሰዎች ዮሐንስ በመጀመሪያ መልእክቱ ምዕራፍ 4 ከቁጥር 3 ላይ ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ስለዚህ ክርስቶስ በስጋ አልመጣም የሚል ንግግር እየተናገርሽ ስለሆነ የአንቺ መንፈስ ከእግዚአብሔር አይደለም ከጥልቁ ነው። So መንፈስ ቅዱስን ያልተቀበለ ሰው እንደ ኤልሳቤጥ በመንፈስ ቅዱስ ያልተሞላ ሰው የጌታዬ እናት ብሎ ሊጠራትም አይችልም። ስለዚህ ተቃውሟችሁ ከማርያም ጋር ብቻ ሳይሆን ከኢየሱስ ጋር ነው ችግራችሁ። በስጋ እንደተገለጠ ድንግል ማርያምም የአምላክ እናት እንደሆነች አለመመስከር በራሱ ይሄ ከጥልቁ መንፈስ መሆን ነውና አንብቡ፣ ተረዱ። ከማርያም ጋር ያላችሁ ጸብ ከክርስቶስ ጋርም እያጣላችሁ ስለሆነ ይህንን ልታስተውሉ ይገባል። ሰላም ነው። ክርስቲያኖች ሁላችሁም እንደተለመደ ይህንን ቪዲዮ copy link እና share እያደረጋችሁ ለብዙ ሰው አዳርሱት። ወደ መልእክቱ እንሂድ።
በጌታ በኢየሱስ በመጀመሪያ ደረጃ እኛ ማናችሁን እንመን? ማናችሁን እንመን? የባህር ዳሩን እንመን ወይስ ያጣፈውን እንመን? የመቃብር አፈር seriously፣ በእውነት እንዳየሁት በጣም ነው የደነገጥኩት። የመቃብር አፈር የክርስቶስ ኢየሱስ ደም ጋራ ተነጻጽሮ ያድናል ይባላል? በኢየሱስ የክርስቶስ ኢየሱስ ደም ዛሬም ትኩስ ነው። ስለኛ በአብ ፊት ቆሞ የሚማልደው ክቡር ደሙን ያፈሰሰልን የእግዚአብሔር ልጅ ኢየሱስ ደሙ ዛሬም ትኩስ ነው። ዛሬም ትኩስ ነው። ከሞት ያድናል፣ ከደዌ ያድናል፣ ከህመም ያድናል፣ ከችንካር ያድናል።
ፕሮቴስታንት ማለት ምን ጊዜም በየትኛውም ጊዜና በየትኛውም ሰዓት ቤተክርስቲያንን ሊያቃልል የሚችል የትኛውንም ነገር የማድረግ ወይም ደግሞ ክርስቶስን አታምንም አትቀበልም ለማድረግ የትኛውንም አይነት ድንጋይ ይፈነቅላሉ። እውነቱን ለመናገር በቤተክርስቲያናችን ውስጥ የኢየሱስ ክርስቶስን ቅዱስ ስጋውና ክቡር ደሙን የሚተካ እምነት የለም፣ ጸበል የለም፣ ወይም ደግሞ የቅዱሳን ቃል ኪዳን የለም። የክርስቶስ ቅዱስ ስጋና ክቡር ደም በምንም የማይተካ ተወዳዳሪ የሌለው የሰው ልጆችን የዘላለም ሕይወት የሚሰጥ ነው እና ይሄ ነገር በጣም በጥንቃቄ ልናየው ይገባል። እውነቱን ለመናገር እነዚህ ሰዎች አሁን የጌታን ደም ማቃለል እያሉ ሲናገሩ ለጌታ ደም የተቆረቆረ አይመስልም? እውነት በቅዱስ ቁርባን የዘላለም ሕይወት ይገኛል ወይ ብለን ብንጠይቃቸው እኮ አይ መታሰቢያ ነው የሚሉ ሰዎች ልክ እንደዚህ አይነት ነገሮችን ሲመለከቱ ልክ እኛም በክርስቶስ ቅዱስ ስጋና ክቡር ደም ምትክ ይሄንን የመቃብሩን አፈር ተቀብተን የዘላለም ሕይወት እናገኛለን ብለን የምንጋጋጥ አስመስለው ሲያቀርቡት በእጅጉ በጣም ያሳዝናል። ልክ ከላይ እንደምታዩት እንደዚህ እናታችን አሁን ይህንን በእንትን ውስጥ ሲያልፉ፣ ገዳማት ሲወጡ፣ ዳገት ሲወጡ፣ ቁልቁለት ሲወርዱ፣ በሆነ ዋሻ ውስጥ ሲሄዱ ፕሮቴስታንቱ ዓለም እንዳለ የሚመስለው የዘላለም ሕይወትን ለማግኘት እንደዛ የምንጋጋጥ ነው ይመስላል። እውነቱን ለመናገር እኛ እኮ አስቀድመን በክርስቶስ ስለሆንን ነው አምነን ተጠምቀን ቅዱስ ሥጋውና ክቡር ደሙን ተቀብለን በሜሮን ታጥበን የእግዚአብሔር ልጅ ስለሆንን እኮ ነው። ለበረከት ነው። ከክርስቶስ ጋር መከራ ብትቀበሉ እናንተ ደግሞ ከእርሱ ጋር አብራሹ ወራሾች ናችሁ እንዲል በሮሜ ምዕራፍ 8 ቁጥር 17 ላይ ጌታን በመከራው ለመምሰል ነው እነዛ ነገሮች እንጂ ልክ የእግዚአብሔርን ልጅነት የምናገኘው ተራራ በመውጣት ቁልቁለት በመውረድ በሆነ ዋሻ ውስጥ በማለፍ የእግዚአብሔርን ልጅነት እናገኛለን ብለን አይደል። እነዛ ሁሉ ገዳማት የሚሄዱት ክርስቲያኖች እኮ አስቀድሞ የእግዚአብሔር ልጅ በጸጋ ያገኙ ናቸው። Okay፣ በዚህ ልክ ባናምታታና ባንዋሽ ይሻላል። እና መልእክቴ በዚሁ አጋጣሚ የእነዚህን አባቶች ወይም ደግሞ የቦታውን ቃል ኪዳን የምታስተዋውቁ ሰዎች ደግሞ ትንሽ በመጠን አድርጉት፣ በልክ ብታደርጉት መልካም ነው። የሆነ promotion level ኡ ወደሆነ ነገር ሊወስድን ስለሚችል፣ አዎ እግዚአብሔር በቅዱሳኑ አድሮ ይሰራል። መንክር እግዚአብሔር በላዕለ ቅዱሳኑ እናምናለን። ነገር ግን በመጠኑ ቢሆን ትንሽ የሆነ ልክ ብታበጁበት መልካም ነው። ውድድር አይምሰልባችሁ ለማለት ነው። ሌላኛው ሰዎች ምንጊዜም ትኩረት ማድረግ ያለባቸው ወደ ቅዱስ ቁርባን፣ ወደ ቅዳሴ፣ ወደ ቅዱስ ቁርባን፣ okay፣ ወደ ቅዱስ ቁርባን ሰዎች ንስሐ እየገባን የጌታን ቅዱስ ስጋና ክቡር ደም ወደ መቀበል ነው ብዙ ሩጫችንን ማድረግ ያለብን። ትልቁ ነገር እሱ ነው። ሰዎች ስጋዊ ሕመም እንኳን እያላቸው የዘላለም ሕይወትን መውረስ እኮ ይችላሉ። አይኑ ጠፍቶ እኮ የዘላለም ሕይወት መውረስ ይችላል። እግሩ ተሰብሮ የዘላለም ሕይወት መውረስ ይችላል። ጎብጦ የዘላለም ሕይወት መውረስ ይችላል። እነዚህ የምታያቸው የቅዱሳን ጸበል ሊሆኑ ይችላሉ፣ የእምነት አፈር ሊሆኑ ይችላሉ። ከስጋዊ ፈውስ ጋር የተገናኙ ናቸው እንጂ እነሱን በመቀባት የሚገኝ የዘላለም ሕይወት አለ ብላ የምታስተምር ቅድስት ቤተክርስቲያን የለችም።